ውጣ።
ሰላም ሰላም፣ እንዴት ናችሁ? ውድ የኢንፎ ሀውስ YouTube channel ተከታታዮች በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ like ና subscribe እንዲሁም share በማድረግ ቤተሰብ ይሁኑ። ይሄ ድራማ የሚተላለፈው ግርዶሽ YouTube channel ላይ ነው። ሙሉውን ይመልከቱ፣ like ና subscribe በማድረግ እኛ ደግሞ በዚህ መልኩ ወደ እናንተ ይዘንላችሁ እንመጣለን። እንደምትወዱት ተስፋ እናደርጋለን። Like ና subscribe አድርጉ። ያው እንዳያችሁት ያያችሁት አላችሁ፣ ያላያችሁት እየገባችሁ እዩት። በረከትና ናርዲ ለመታረቅ እንግዲህ ዝግጅት ላይ ናቸው። ይሄም የሆነው በሶሲ ምክንያት ነው። ሶሲ ብዙ ጥረት እያደረገች ነው ናርዲና በረከትን ለማስታረቅ። ምክንያቱም እነሱም በጣም ነው የምትወዳቸው፣ እንደ አሰሪ ብቻ ሳይሆን እንደ ቤተሰብም ነው የምታያቸው። እነሱም ለእሷ ትልቅ ክብርና ፍቅር አላቸው። በጣም ነው የሚወዷት። ነገር ግን በስተመጨረሻ የመጣችው ሜላት እሷ ጋር ተጣልተዋል። ያው ስትመጣ ተደባድበዋል ሁሉ በረከት ነው የገላገላቸው። በጣም ነው የምትጠላት። ምክንያቱም በባለ ትዳር ላይ ስለገባች በጣም ጥፋተኛ ስለሆነችና ጥፋቷን ስለማታምን ነው። አይን አውጣነቷ በጣም ነው የሚያናድዳት። የሜላት የምታደርገው ነገር ሁለታቸውን አለያይታ እሷ ገብታ እሷ ተደላድላ ስትቀመጥ ስታይ በጣም ነው ስሜታዊ የሆነችው ሶሲ። በተለያየ አጋጣሚ ናርዲን እና በረከትን አንድ ለማድረግ ስትጥር ነበረ። እንዲሁም እስከ ማልቀስ ደርሳለች። የናርዲንም እናት እንዳትሄጂ ያለቻት ነበረ። እንድትሄድ በፍጹም አትፈልግም።
እንደዞረ ለምንድን ነው እስከ ዛሬ ያልነገርሽኝ? ለነገሩ እኔ ምን አገባኝ? ለምን ትነግሪኛለሽ? እኔ ሚስጥረኛሽ
የናርዲ እናት ቤት ውስጥ ካለች በረከትና ናርዲ አንድ የሚሆን እድል ይኖራቸዋል ብላ ስለምታስብ የናርዲ እናት እንዳትሄጂ እዚሁ ተቀመጭ፣ እዚሁ ከተቀመጥሽ ልጅ ይመጣል ያለቻት ሁሉ ነበረ። ቤቱ በናርዲ ስም እንደሆነ አታውቅም ነበረ። እንዴት አልነገርሽኝም ብላ ተቆጥታለች። የተቆጣችበት ምክንያት ቤቱ ያንቺ ከሆነ ለምን በቤትሽ ሰው ሲመጣ ዝም አልሽ ብላ በዚህ ተናዳባት ነው፣ ለሌላ ነገር አይደለም። ነገር ግን ናርዲ ያልጨረስኩት ነገር ነበረ እሱን እስከ ማስተካከል ነው ብላታለች። በጣም ደስ የሚል ነገር ነው። ምክንያቱም በቃ ይገባታል። በጣም ቻይና ጠንካራ ሴት ነች። ፍችም ያልፈለገችው ቤቷ ስለሆነ ለዛ ነው። ምክንያቱም እሷ ሳትሆን የምትወጣው እነሱን ነው የምታስወጣው። በዚህ እርግጠኛ ስለነበረችና አንዳንድ process ኦችን እስክትጨርስ ነበር ዝም ያለቻቸው ማለት ነው ናርዲ። ነገር ግን በስተመጨረሻ ሁሉም ነገር በራሳቸው ስራ ያው እንድትአባረራቸው ሆኗል ማለት ነው። ነገር ግን በረከት አለ ሄድ መጣ ነው የሚለው። ሄድ መጣ እንደሚል ታውቃለች። ለሜላት ቤት እንዲከራይላት ሆቴልም እንዲይዝላት አይደለም የምትፈልገው። ሜላት እዚህ ቤት መመለስ ነው። ነገር ግን ቤቱ የእሱ እንዳልሆነ በናርዲ ስም እንዳለ ስታቅ በጣም ነው የተናደደችበት። ምክንያቱም ተልካ ነው የመጣችው። የላከቻት እህቷ ሰብሌ ነች። ይሄንን ደግሞ ማድረግ አልቻለችም። በረከትን የእውነት ነው ያፈቀረችው። ከእህቷም ጋር ተጣልታለች። እንዳታናግሪ ብላታለች። ከአሁን በኋላ ከእህቷ ጋር ይቆራረጣሉ። እህቷ በቀል ነው የምትወስድባት። በረከት ናርዲን ከማንም በላይ ነው የሚወዳት፣ በጣም ይወዳታል። ነገር ግን ያው የሆነው ነገር የሰማው ነገር እንዲሁም ፎቶ ስላሳዩት እሱ ነገር አሳምኖታል። ናርዲ ሌላ ሰው ጋር ግንኙነት እንዳላት። አሁን ላይ ጌዲዮን ጋ ነው ናርዲ ፍጥጫዋ፣ እነዛኞቹን አሸንፋቸዋለች ማለት ነው። አሁን ላይ ማሸነፍ ያልቻለችው ጌዲዮን ነው። እሱም የመጨረሻ ማሸነፊያዋ ሰዓት ላይ ነው የወደቀችው። በንዴት ምክንያት መጠጥ ጠጥታ ነበርና በዛን ሰዓት የእሱ ፍቅረኛ እና የእሷ ጓደኛ ሰብሊ አይታቸዋለች። ነገር ግን ምንም አልተፈጠረም ብሎ አሳምኗት ደስ ብሏት ነበረ። አሁን ላይ እናቴ ትመጣለች፣ እናቴ ስለምትወድሽ የውሸት ሚስት ሆኜ ስላላት በዚህ ምክንያት ግጭት ላይ ናቸው። እንዲሁም ግንኙነት እንዳላቸው ነው የነገራት። ይሄ ነገር ለናርዲ በጣም ትልቅ እና ከባድ የሆነ ነገር ነው። አሁን ቪዲዮ ይዤብሻለሁ እያለ ነው የሚያስፈራራት በእርግጠኛነት። ለዚህ ሁሉ ያደረሳት የበረከት ስራ ነው። እሱ ያደረሰባት በደል ነው። እሷ አስባ ወዳና ፈቅዳ ያደረገችው ነገር አይደለም። ሜላት ስትሰማ በጣም ነው ደስ የሚላት። ምክንያቱም በረከት በጣም እንዲጠላት ያደርግላታል። እንደዚህ አይነት ቪዲዮ ትክክለኛ እሷ ላይ ከተገኘ በጣም ነው የሚጠላት። እንዲሁም ናርዲ እንድትዋረድ ስለሚያደርጋት እጥፍ ነው የሚያደርግላት ለሜላት። በረከትና ሜላት አሁን ላይ እንደፈለጉ የመገናኛ ጊዜ የላቸውም። ምክንያቱም የናርድና ስላለች የሚያድረው ከናርዲ ጋር ነው። ቢወድም ባይወድም አንድ ላይ ያድራሉ። አንድ ላይ የመብላት የመኖር እድል ይኖራቸዋል ማለት ነው። በዚህም መካከል ሶሲ ወይን ገዝታ ብዙ ነገሮችን አዘጋጅታ ልክ ናርዲ እንዳደረገችው አድርጋ ስትነግረው ነበር ለበረከት። ሶሲ ሁሉን ነገር ካዘጋጀች በኋላ ናርዲ ከበረከት ጋር ለመብላት የተስማማችው ለሶሲ ስትል ነው። ሶሲ ሄዳለው ብላ ስላስፈራራቻት ቃሏን ለማክበር ያህልና እንዳትከፋ ለማድረግ ነው። ነገር ግን ሶሲ ያለቀሰች ነው፣ እስከ ማልቀስ ደርሳለች። ምክንያቱም ሜላት አርፋ መተኛት መቀመጥ ስለማትችል ብዙ ነገሮችን ካዘጋጀች በኋላ በስተመጨረሻ በር እየተንኳኳ ነበረ። በር የምታንኳኳው ሜላት ነች። በቀጣይ ቪዲዮ የምናየው ይሆናል። እናትየዋ ከሆኑ በጣም ጥሩ ነው። ያ ምሽት በጣም ደስ የሚል ምሽት ይሆናል። ነገር ግን ስልክ ስትደውል እያነሳላት አልነበረም። ባለማንሳቱ ደግሞ በጣም እየተናደደች ነው። ስለዚህ መቀመጥ ስለማትችል ቀጥታ ወደ ቤት ነው የምትመጣው። ቢሆንም ምንም የማድረግ እድሉ አይኖራትም። በባለፈውም ስህተት ሁላቸውም እንዳወቁባቸው አውቀዋል። እነሱም ያንን ስህተት አይደግሙትም። በረከት ናርዲን ሲያያት በጣም በቃ ደስ ብሎት ነው ከመቀመጫው የተነሳው። በቀጣይ ቪዲዮ የምናየው ይሆናል። የሜላት ነች ወይም የናርዲ እናት ናት በር ያንኳኳ የሚለውን ግርዶሽ YouTube channel ን like እና subscribe በማድረግ ሙሉውን ይከታተሉ። እንደምትዝናኑበት ተስፋ እናደርጋለን። ይህንን ቪዲዮ ደግሞ like እና subscribe እንዲሁም share በማድረግ ቤተሰብ የሆኑ ሀሳብና አስተያየታችሁን comment ላይ ጻፉልን። እንዲሁም ይለቀቅ እያላችሁ comment ላይ ሀሳባችሁን ግለጹ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።